ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር የተመሰገነ ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል ይላል የእግዚአብሔር ቃል። ስለዚህ መሸሸጊያችን እግዚአብሔር ነው። አለታችን እግዚአብሔር ነው። ቢኖረንም ባይኖረንም በሁሉም በየትኛውም የህይወታችን ጎዳና እግዚአብሔር መልካም ነው። እሱ ነው መሸሸጊያችን። እሱ ነው እንደ ታማኝነቱና እንደ ምሕረቱ እግዚአብሔር የተመሰገነ ይሁን እዚህ ያደረሰን። ከኛ ከራሳችን የምንለው በገንዘባችን ነው፣ በመልካችን ነው፣ በእውቀታችን ነው፣ ወይ ደግሞ በ famous በሆንበት ነገር ነው ማለት አንችልም። እግዚአብሔር ብቻ ኢየሱስ ክርስቶስ በምህረቱ ነው ደግፎ እዚህ ያደረሰን። ከለላችን የሆነ እሱ ነው አለታችን። ዳዊት እንዳለው በመዝሙር ዳዊት 118 ላይ በቃ እግዚአብሔር ሆይ እወድሃለሁ አለው፣ አለቴ ነህ አለው። በቃ አለት ሲባል አለት ብዙ ጊዜ አይነቃነቅም፣ በምድራዊው አይን ስናየው ማለት ነው። አለት አንዴ በደንብ ውስጥ deep የገባ ስር የሰደደ የማይነቃነቅ የማይናወጥ ከአፈር አለት ላይ ድንጋይ ላይ የሆነ ነገር ምንም አይሆንም፣ ቶሎ አይፈነቀልም፣ ቶሎ አይወጣም። በደንብ ውስጥ ድረስ ቆፍረን ካላወጣነው በስተቀር ቶሎ የሚወጣ ነገር አይደለም። ይሄ በምድራዊው አይን ስናይ ማለት ነው። እግዚአብሔር ግን እሱ ነው አለታችን፣ ኢየሱስ ክርስቶስ የማይነቃነቅ ሞቶ የነበረ የእግዚአብሔር ቃል በወደደን ይላል፣ ከኃጢአታችንም በደሙ ላጠበን ጌታ ኢየሱስ ይባረክ። ሞቶ የተነሳ ይሄ አምላክ ነው ያለን ጌታ ኢየሱስ ክርስቶስ ይባረክ። ሞቶ የተነሳ የትኛው አምላክ አለ? የትኛው ከዓለም ውስጥ ካሉት አማልክቶች ውስጥ ሞቶ የተነሳ ሕያው የሆነ ማን የትኛው አምላክ አለ? የምናመልከው አምላክ የጌቶች ሁሉ ጌታ የነገስታት ሁሉ ንጉስ የሆነው ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ስሙ የተመሰገነና የተባረከ ይሁን። ስለዚህ ዛሬም ይሄ እግዚአብሔር በመካከላችን አለ። የእንግሊዝኛው ቃል እንደሚለው omnipresent ይለዋል። በሁሉም ስፍራ የሚገኝ ነው። እዚህ እኔ ባለሁበት ቦታ ብቻ አይደለም የሚገኘው፣ ባላችሁበት ቦታም እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር አብሮን ነው። እግዚአብሔር ደግሞ እንድንድን የዘላለምንም ሕይወት እንድናገኝ ክርስቶስን ደግሞ እንድንወድ እንድንታዘዘው ደግሞ አንደኛ ልጁን ልኮልናል። እሱም ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለው የሞተው በክብር የተነሳውና በሰማይ ደግሞ በክብር በአብ ቀኝ ያለው ነው። ስለዚህ ይህን ጌታ እንድናውቀው ሁላችንንም ያልተቀበላችሁት ጌታን እጋብዛለሁ። ይሄ ክርስቶስን እንድታውቁት የወደዳችሁ ይወዳችኋል፣ ሞቶላችኋል፣ ሕይወቱን ለእናንተ አሳልፏል፣ ክብሩን ጥሎ ጌታ ኢየሱስ ክርስቶስ ስለ እያንዳንዳችን ሞቷል፣ ተሰቃይቶ ግን ሞቶ አልቀረም፣ ሕያው ነው፣ በክብር በሰማይ ላይ አለ። አንድ ቀን ደግሞ በቅርቡ እግዚአብሔር ኢየሱስ ክርስቶስ ይመጣል። ስለዚህ ከሚመጣው ቁጣ የምንሸሸግበት፣ ከሚመጣው ኩነኔ፣ ከሚመጣው ጥፋት ልናመልጥበት የምንችለው በጌታ በኢየሱስ ክርስቶስ ሕያው የሆነው ሞቶ የነበረው የተነሳው የይሁዳ አንበሳ ይለዋል የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ነው። ዛሬ ጌታ ኢየሱስ ክርስቶስ በውስጥ ያስቀመጠው ቃል ከያዕቆብ መልእክት ምዕራፍ 3 ከቁጥር 1 እስከ 12 ያለው ነው። ትንሽ ረዘም ይላል፣ ግን ሀሳቡን በደንብ ለመያዝ ስለፈለኩ እንድንይዘው ሁላችንም። የእግዚአብሔር መንፈስ ደግሞ አስተማሪያችን የሆነው መንፈስ ቅዱስ ይናገረን፣ ያብራልን፣ አይኖቻችንን ይክፈት። የእግዚአብሔርን ቃል አነበብን ብለን የምናቆመው ሳይሆን ዛሬም አዲስ ነው። ስናነበው ከ10 ዓመት በኋላም ከ20 ዓመት በኋላም ከ50 ዓመት በኋላም የእግዚአብሔር ቃል ሕያው ነው፣ አዲስ ነው። አዲስ ነገር እንማራለን። የምናየው ቃልም ደግሞ አርዕስቱ ምላስን መቆጣጠር ወይ ደግሞ አንደበታችንን መቆጣጠር ነው። ስንናገር በየትኛውም የህይወታችን ጎዳና ላይ ብንሆን ንግግሮቻችን እግዚአብሔርን የሚያስደስት፣ መንፈስ ቅዱስን እንዳናሳዝን የሚያስተምረን ነው። ጠላት ብዙ ጊዜ አላስፈላጊ የሆነ ንግግር እንድንናገር፣ እንድናስብ ይገፋናል። እኛ ግን በተሰጠን ጸጋው፣ በተሰጠን መንፈስ፣ በደሙ ባጠበን በኢየሱስ ክርስቶስ አንደበቶቻችንን መቆጣጠር አለብን፣ መለወጥ አለብን። በጸጋና በጨው የተቃመመ መሆን አለበት። ለእግዚአብሔር ክብር፣ ለእኛ ደግሞ ለጤናም ለፈውስም ይሆነናል። ለሚሰሙንም ደግሞ የሚያስደስት፣ የሚያጽናና፣ የሚባርክ፣ የሚፈውስ፣ የሚምር ይሆናል ማለት ነው። እግዚአብሔርም በአንደበቶቻችን ደግሞ ይጠቀማል። ለሌላ ለመጥፎ ነገር ተጠቅመን እንደገና ደግሞ ወደ እግዚአብሔር ምሕረትን የሚያበዛ አምላክ ነው። ግን on and off መሆን እንደሌለበት፣ የምናድግ፣ የምንተው፣ የምንጥል አላስፈላጊ ነገር ከኛ መሆን አለብን። እግዚአብሔር የተመሰገነ ይሁን። ቁጥር 1 እንደዚህ ብሎ ይጀምራል። ወንድሞቼ ሆይ ከእናንተ ብዙዎቹ አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ቁጥር 2 ምን ይላል? ሁላችን በብዙ ነገር እንሰናከላለንና። የእግዚአብሔር ቃል ነው። ሁላችን በብዙ ነገር እንሰናከላለንና። ስለዚህ እንዳንሰናከል እግዚአብሔር ጥበቡን ያብዛልን፣ ማስተዋሉን ይስጠን። በቃል የማይሰናከል ይላል። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ማን ነው ይሄ ሰው? በቃል የማይሰናከል፣ አንደበቱን የገታ፣ የተቆጣጠረ፣ እግዚአብሔርን የሚፈራ፣ በመንፈስ ቅዱስ የተሞላ እንደዚህ አይነት ሰው ማለት ነው። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ነው። ስለዚህ አንደበታችንን ካልተቆጣጠርን ስጋችንንም እናረክሳለን ማለት ነው። ወረድ ብለን እናየዋለን። እነሆ ይላል፣ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን ይላል። ፈረሶች እንድንቆጣጠራቸው ልጓም እናደርግላቸዋለን። ለምን? አንደበታቸው ወይ ልጎ እዚህ ሰፈር ካላደረግን አይያዙልንም። ብዙ ጊዜ እዚህ ሰፈር ልጓም ይደረግና በገመድ እየተመሩ ሲሄዱ እናያቸዋለን ማለት ነው። በደንብ የፈረሰኛው ፈረሱን ወደፈለገው እንደፈለገው ሊያደርገው የሚችልበት መንገድ ነው። ስጋቸውን ሁሉ እንመራለን ይላል ስጋቸውን። ስለዚህ እዚህ ጋር ልጓሙን ካሰረ ስጋው ሁሉ ቁጥጥር ውስጥ ነው የሚሆነው ማለት ነው። ምንም አያደርግም። ቀጥ ብሎ የሚሄድ የሚታዘዝ ፈረስ ነው የሚሆነው። ቀጥሎ ደግሞ እንደዚህ ይላል፣ እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ንፋስም ቢነዱ፣ መርከቦች ብዙ ጊዜ እንደምናውቃቸው ትላልቆች ናቸው። ትላልቆች ስለሆኑ በአውሎ ንፋስም ቢነዱ ይላል። ታላቅነታቸውን እናውቃለን። መርከብ ምን ያህል ትልቅ ነው። ብዙ ትልቅ ትልቅ ብዙ ነገር የያዘ፣ ብዙ ነገር የሚይዝ ነው። ትናንሽ መርከቦች አሉ፣ ደግሞ ታላላቅ የሆኑ መርከቦች ደግሞ አሉ። በአውሎ ንፋስ የሚነዱ ናቸው። ግን የመሪ ፍቃድ ወደሚወደው፣ አሁን ካፕቴኑ ወይ የሚነዳት ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራል። በትንሽ ነገር መርከቧን ይመራታል። ያንን ትልቅ የሚያክል ተንቀሳቃሽ ነገር ማለት ነው። እንዲሁም አንደበት ደግሞ ትንሽ ብልት ሆና በታላላቅ ነገር ይመካል ይላል። አንደበቶቻችን ትንሽ ናት፣ ምላሳችን ትንሽ ሆና ግን በታላላቅ ነገር ይመካል ይላል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ብዙ ጊዜ በዜና በምናየው ነገሮች አንዳንዴ እንገረም ይሆናል። ጫካ ትላልቅ ደን ሲቃጠሉ እናያለን። ያ ደን ግን ሲጀምር በትናንሽ እሳት ነው። ከዛ ግን ደርቆ ይቆያል ደኑ፣ ወይ ደግሞ ሙቀቱም፣ አንዳንድ ደግሞ ሰው በክፋት ደግሞ የሚያቃጥሉትም አሉ። ግን ሲጀምር ሁል ጊዜ ትንሽ ነው እሳት፣ ከዛ ነው እየተለቀ እያደገ የሚሄደው። ስለዚህ ምን ያህል ትንሽ ነገር ትልቅን ነገር እንደሚቆጣጠር እንደሚያበላሽ እያየን ነው ማለት ነው።
እንዲሁም አንደበት ደግሞ ትንሽ ብልት ሆና በታላላቅ ነገር ይመካል ካለ በኋላ እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል አለ። አንደበትም እሳት ነው አለ። አንደበትም እሳት ነው። ስለዚህ አንደበታችን መቆጣጠር አለብን። ይህ ቃል ሕያው ቃል ነው። ይህ ቃል ደግሞ በአዲስ ኪዳን ላይ የተሰጠን ምክር እንደ ትእዛዝም ነው። አንደበቶቻችን መቆጣጠር እንዳለብን እንደ ቀድሞ ጌታን ሳናቅ በፊት የነበረው አካሄዳችን፣ አነጋገራችን አሁን አንናገርም። አሁን በመንፈስ ቅዱስ ተመርተናል። አሁን በጌታ በኢየሱስ ክርስቶስ በሱ ውስጥ ነን ያለነው። ዳግም ተወልደናል። ሁሉ ነገራችን ጥለነዋል። የድሮ ነገር፣ የድሮ ማንነታችን ከክርስቶስ ጋር ሞተን ተነስተናል። ሕያው ሆነናል አሁን በመንፈስም በነፍስም። ስለዚህ እየተለወጥን እያደግን እየበረታን ነው የምንሄደው ማለት ነው። ስለዚህ እያስጠነቀቀን ነው። አንደበትም እሳት ነው ይላል። ስለዚህ ከሚያሙት ጋር አናማም፣ ከሚሳደቡት ጋር አንሳደብም፣ ከሚዋሹት ጋር አንዋሽም። ምክንያቱም ይሄ የጠላት ሴራ ነው። ጠላት የሚያደርገው ወጥመድ ነው። በዛ ውስጥ ሊይዘን ስለሚፈልግ እንደዚህ አይነት ነገር ውስጥ ይከተናል። ወንድሞቻችንን እህቶቻችንን በአንደበቶቻችን አናጠፋም። የግድ ሰውን በአካል መግደል ባይሆንም በአንደበቶቻችን ግን ሰውን ልንጎዳ እንችላለን። ስለዚህ አንደበቶቻችን መቆጣጠር አለብን። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል ይላል። አመፀኛ። ስለዚህ አንደበትም እንደ ብልት ነው የምትቆጠረው በውስጣችን። ስለዚህ አመፅም ያደርጋል ማለት ነው። ስጋን ሁሉ ያሳድፋል ይላል። ሁለንተናችንን ስንሳደብ፣ ስናማ ወይ አላስፈላጊ ነገር ስናደርግ ለካስ እራሳችንን ነው የምናዋርደው እንጂ ሌላን አይደለም። ስለዚህ መጠንቀቅ አለብን። እግዚአብሔር መንፈስ ቅዱስ ደግሞ እንዲረዳን መጸለይ አለብን። መጸለይ አለብን። ይሄ ክፋት የጠላት ፍላጻ እንዳያገኘን ሁል ጊዜ ራሳችንን መጠበቅ አለብን። ክብር ለእግዚአብሔር ይሁን። የፍጥረትንም ሩጫ ያቃጥላል ይላል። ይሄ አንደበት ምን ያህል ትልቅ እንደሆነ በገሃነምም ይቃጠላል ይላል። ጌታችን ኢየሱስ ክርስቶስ ሰይጣንን ምን ይለዋል? እሱ የውሸት አባት ነው ይለዋል። በውሸት የታወቀ ውሸታም ነው ሰይጣን ጠላታችን። ስለዚህ እኛ ግን አሁን በእውነት ነው የምንመራው፣ እውነትን ነው የምንወደው። የእግዚአብሔር ቃል ምን ይለናል? እግዚአብሔር አብ የሚወደው በመንፈስና በእውነት የሚያመልኩትን ስለሚል እግዚአብሔር እውነተኛ አምላክ ስለሆነ፣ ስለዚህ ውሸት የምናወራ ከሆነ ከገሃነም ነው ማለት ነው። እግዚአብሔር ይጠብቀን። ከዛ የአራዊትና የወፎች የተንቀሳቃሾችን በባህር ያለ የፍጥረት ወገን ሁሉ በሰው ይገራል። አሁን የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል። አሁን እስካሁን ድረስ ባየነው ማለት ነው። በሰው ነው የሚያዘው፣ በሰው ነው የሚደገፈው፣ በሰው ነው የሚገራው፣ ደግሞም እየተገራ ነው ይላል። ነገር ግን አለ አንደበትን ሊገራ ማንም ሰው አይችልም ይላል። እኔ የሌላን የወንድሜን የእህቴን አንደበት ልገታ አልችልም። ምክንያቱም ይህ በሰው ፍቃድ የራሳችን ፍቃድ ስለሆነ ሰው የየራሱ ፍቃድ አለው እና የየራሱ responsibility አለው። ስለዚህ አነጋገራችን የራሳችንን መጠበቅ አለብን። ያ ሰው ደግሞ የራሱን መጠበቅ አለበት። ግን ይሄ የሚሆነው በማስተዋልና በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ኃይል ነው። እግዚአብሔር አላስፈላጊ ነገር ስንናገር ይናገረናል፣ ራሳችንንም እናውቃለን ማለት ነው። ስለዚህ ስጋችንን እንዳናረክስ መጠንቀቅ አለብን። እግዚአብሔር የተመሰገነ ይሁን። ነገር ግን አንደበት ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት በጣም ነው የሚያስፈራው። ወላፋይ ክፋት ነው ይላል። Sorry፣ ወላዋይ ክፋት ነው ይላል። የሚገድል መርዝ የሞላበት ወላዋይ ክፋት ነው ይላል። ጌታ ይጠብቀን። አንደበቶቻችንን በመንፈስ ቅዱስ ኃይል መጠበቅ አለብን። በጸጋው ሁሉ ጊዜ ክርስቶስን ከፊታችን እያየን ውስጣችንን እያደስን ይሄ የክፋት ኃይል የጨለማው ኃይል ከውስጣችን እያወጣን ማደግ አለብን፣ መበርታት አለብን። በእርሱ ጌታንና አብን እንባርካለን በአንደበቶቻችን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን ይላል። እግዚአብሔር ይጠብቀን። ስለዚህ እግዚአብሔር በፈጠረው ፍጡር ላይም እንረግማለን፣ እግዚአብሔር አብንና ጌታን ደግሞ እንመርቃለን። ስለዚህ ይሄ እውነተኛ የሆነ ክርስትና አይደለም። እውነተኛ የሆነ ሕይወት በእግዚአብሔር ፊት ስላልሆነ መጠንቀቅ አለብን። ሁሉም ፍጥረት የእግዚአብሔር ፍጥረት ስለሆኑ መሳደብ ወይ መራገም የለብንም። ምክንያቱም የሚያሳድዷችሁን መርቁ፣ የሚረግሟችሁን መርቁ ነው የተባልነው። ጌታ ኢየሱስ ክርስቶስ እሱ ነው ምሳሌያችን። ሲራገም ወይ ሲሳደብ አናየውም። ስድብ እንኳን ካንደበቱ አልወጣም። ያ ሁሉ ሲያደርጉት፣ ሲበድሉት፣ ስለኛ ሲሞትልን፣ ስለኛ ሲሰቃይልን አንድም እንኳን ጌታችንና መድኃኒታችን ኢየሱስ ክርስቶስ የስድብ ቃል ወይ የመራገም ቃል አላወጣም፣ አልታየበትም። ስለዚህ ከጌታ ብዙ የምንማረው ነገር አለ። ከአንድ አፍ በረከትና መርገም ይመጣሉ። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ስለዚህ ከአንደበታችን ሁል ጊዜ በረከት፣ ከአንደበታችን ሁል ጊዜ መልካም ነገር፣ ሰውን መባረክ፣ ሰውን መውደድ፣ ሰውን ማገዝ፣ ሰውን ማስደሰት። ምክንያቱም እኛ በክርስቶስ አሸናፊዎች፣ በወደደን በእርሱ ከአሸናፊዎች እንበልጣለን ስለሚል ማለት ነው። ስለዚህ ሁል ጊዜ ውስጣችን በእግዚአብሔር ቃል በእግዚአብሔር መንፈስ እየተሞላን ስንሄድ የምናደርገው የምንናገረው ሁሉ ሰላምና በረከት ይሆናል ማለት ነው። ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን ይላል። ምንጭ ሁል ጊዜ ወይ የሚጣፍጥ ነው ወይ መራራ ነው፣ ግን ሁል ጊዜ የሚጣፍጥ ነው። ምክንያቱም ከውስጡ መልካም ነገር ስላለ፣ የሚጣፍጥ ነገር ስላለ። ስለዚህ እኛም ውስጣችን ሁል ጊዜ መልካም ነገር መሙላት አለበት። በእግዚአብሔር ቃል መሞላት አለበት። በፍቅር በምህረት ብቻ መሞላት አለበት። እኛ የተደረገልን ስለሆነ፣ ብዙ የተደረገልን ስለሆነ በምህረት እግዚአብሔርን ማመስገን ማክበር አለብን። ወንድሞቼ ሆይ ይላል መጨረሻ ላይ፣ በለስ ወይራን ወይስ ወይን በለስ ልታፈራ ትችላለችን? አለ። በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣም፣ ከጨው ውሃም ጣፋጭ ውሃ አይወጣም ይላል። ስለዚህ ውስጣችን ያለው ነገር ምንድን ነው? የሚጣፍጥ ነገር፣ መራራ ነገር እንዳይሆን፣ መራራ ነገር ውስጣችን ስር ተተክሎ እንዳይሆን በጌታ በኢየሱስ ስም የወጣ ይሁን ለዘላለም። ውስጣችን ሁል ጊዜ ሰላም፣ ፍቅር፣ ትህትና፣ በጎነት፣ ደስታ ያለው የተሞላበት ይሁን። እግዚአብሔር ሲያየን ደስ የሚሰኝበት ማደሪያው ስለሆንን ማለት ነው። የእግዚአብሔር ደግሞ ማደሪያ ሁል ጊዜ ቅዱስና ክቡር ነው። ስለዚህ አንደበቶቻችን ከሚወጣው ነው የሚያረክሰን እንጂ የሚገባ አያረክሰንም። ምግብ አያረክሰንም፣ የሚወጣ ነገር ነው። ስለዚህ እግዚአብሔር እንዲያስተምረን ዛሬም ይሄ ቃሉ በእያንዳንዳችን ልብ ላይ እንዲታተም፣ ጌታ ኢየሱስ ክርስቶስ በቃ እንዲታተም ይሄ እግዚአብሔር ያድርግልን። መንፈስ ቅዱስ ያሳየን፣ ይግለጥልን። አላስፈላጊ ነገር ከኛ እግዚአብሔር ያውጣው፣ ያርቅልን። እግዚአብሔርን የሚያስደስት ግን ሕይወት እንድንኖር እግዚአብሔር ይርዳን። የሰማነውንም ቃል እግዚአብሔር በውስጣችን ፍሬ እያፈራ ለብዙዎች በረከት ያድርገን። ይባርካችሁ እግዚአብሔር በዚህ ቃል ስለሰማችሁኝ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።